እባላለሁ። የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። እንዲሁም የማህፀን ካንሰር እና የመራቢያ አካላት የሴቶች ካንሰር sub specialist ነኝ። ማህፀን የሚባለው ክፍል የሴቶች ልጅ የሚያድግበት ክፍል የሚባለው አለ። ግን በልምድ አንዳንዴ እንቁላል ማኩረቻ ወይም ደግሞ በእንግሊዝኛ ovary ከሚባለው የሚነሳ እጢ የማህፀን እጢ ተብሎ ይጠቀሳል። ይህን ስናይ ደግሞ ከፋፍለን ማየት ያስፈልገናል። ምክንያቱም ከእንቁላል ማኩረቻ ወይም ከ ovary የሚነሳው እጢ የራሱ የሆነ ምክንያቶች ይኖሩታል። ከማህፀን ልጅ ከሚያድግበት ክፍል ወይም ደግሞ በእንግሊዝኛው uterus ከሚባለው ክፍል የሚያድገው ደግሞ የራሱ አጋላጭና ሌሎች ምክንያቶች ይኖሩታል ማለት ነው። የማህፀን የሚባለው እጢ ወይም ደግሞ በአብዛኛው እባጮች ይኖራሉ። አንዳንዶቹ እንደ ካንሰር አይደሉም፣ normal እባጭ ናቸው። ክፉ ያልሆኑ እጢዎች ይሆናሉ። ብዙ ሴቶች ላይ ይኖራል። አልትራሳውንድ ስናያቸው እንደ አጋጣሚ የሚገኝ አይነት እጢ ነው ይሄ myoma የሚባለው ወይም ደግሞ የማህፀን እባጩ ማለት ነው። ስለዚህ ይሄ የተለመደው አይነት እጢ ነው። አጋላጭ ሁኔታዎቹ ሰፊ ናቸው። ትንሾቹን ለመጥቀስ ያህል ያልወለዱ ሴቶች ላይ በብዛት ይታያል ይሄ የማህፀን እባጭ ወይ myoma የሚባለው። ሌላው ደግሞ የአመጋገብ ሁኔታ፣ ሌሎችም life style ኦች፣ አንዳንዴ race ም ከነጭና ከጥቁር ጥቁሮች ላይ የበለጠ ይታያል ይሄ የማህፀን እጢ myoma የምንለው ማለት ነው። Ovary ለሚባለው እጢ ደግሞ እንደዚሁ ላልወለዱ ሴቶች ላይ መታየት አለው፣ በተለይ ካንሰሩ። አንዳንዴም ደግሞ ተፈጥሯዊም ሊሆኑ ይችላሉ። እነዛ እባጮች በእንቁላል መፍጠር ሂደት ውስጥ የሚፈጠሩ የ ovary እብጠቶች ወይም ደግሞ የእንቁላል ማኩረቻ እጢዎች ሊከሰቱ ይችላሉ። እነዚህ በሙሉ በ normal ዑደት ወይም ደግሞ በተፈጥሮ ዑደት ውስጥ የሚፈጠሩ እባጮች ሊሆኑ ይችላሉ። ሌላ ጊዜ ደግሞ እንደ ካንሰርም ሊሆኑ ይችላሉ። ከዚህ ovary የሚነሳ እባጭ ማለት ነው። አጋላጭ ሁኔታዎቹ ያልወለዱ ሴቶች ላይ በጣም የተለመደ ነው። ሌላ ደግሞ የሚከላከሉላቸውም ሌሎች ሁኔታዎች አሉ። ምክንያቱም የወሊድ መከላከያ የሚወስዱ ሴቶች ምናልባት የመቀነስ እድል አለው የማህፀን የእንቁላል ማኩረቻ ካንሰርን። አብዛኛውን ጊዜ ምልክት የላቸውም እነዚህ የማህፀን እጢ ወይም ደግሞ ክፉ ያልሆነው ገር እጢው myoma የሚባለው በ medical term ኡ፣ እሱ ብዙም አይነት የህመም ስሜት አይኖረውም ብዙ ሴቶች ላይ። ህመም ስሜት ግን ካመጣ የወር አበባ መብዛት፣ ብዙ ጊዜ normal ዑደቱ ከ1 እስከ 8 ቀንና በቀን total የሚፈሰው 80 ml የሚሆን ነው በግምት። ከዚህም በላይ በዛ ያለ የወር አበባ መፍሰስ ሊያመጣባቸው ይችላል። ሌላው ህመም ሊያመጣባቸው ይችላል። Locally ማለት እዛው አካባቢ የሚታይ ህመም፣ ሆድ መውጋት፣ እንደዚህ አይነት ስሜት ይፈጥራል። በግንኙነት ወቅትም ህመም ሊያመጣ ይችላል። ሌላው የመጨረሻው ደግሞ አንዳንድ ጊዜ የማርገዝ እድላቸውንም ሊቀንሱ ይችላሉ እንደ እጢዎቹ ቦታ። ይሄ እንኳን ትንሽ አጋላጭ ሁኔታው ዝቅ ያለ ቢሆንም ግን ይሄኛውም እንደ ምልክት ሆኖ ሊመጡ ይችላሉ ወደ ጤና ተቋም ሴቶቹ። ለማህፀን እጢው ከመከታተልና ከመድኃኒት አማራጭ በተጨማሪ የቀዶ ጥገና ሕክምና እንሰጣለን። እጢውን ብቻ የማውጣት ሂደት አለን። ሌላው ደግሞ ማህፀኑንም ከነ እጢው የማውጣት ሂደት አለ። ይሄ እንግዲህ እንደ ሴትየዋ የልጅ ፍላጎትና የቤተሰብ እቅድ ፍላጎት የሚወሰን ይሆናል ማለት ነው፣ የትኛውን ኦፕራሲዮን አማራጭ እንደምንጠቀም። ግን አጋላጭ ሁኔታዎቹን መቀነስ እንችላለን። ምክንያቱም እንዳልኩት የወለዱ ሴቶች ላይ እነዚህ እጢዎች የመታየት እድላቸው ዝቅተኛ ነው፣ ወላዶች ላይ ማለት ነው። ሌላው የ life style የምንለው ነገር ወይም ደግሞ የአኗኗር ሁኔታችንን፣ ክብደት፣ ከመጠን ያለፈ ክብደት፣ እንደዚህ አይነት ነገር፣ ክብደት መቀነስ፣ እነዚህ ነገሮች በሙሉ አጋላጭ ሁኔታችን ሊቀንሱ ይችላል። ማስተላልፈው ጠቃሚ መልእክት የሚመስለኝ ሁሉም አይነት ማህፀን እጢ ተመሳሳይ አይደለም እና ባለፈው ሌላ ሰው የተባለው ማህፀን እጢ ሌላ አይነት ስለሚሆን ሴቶች በተለይ ወር አበባ ያቆሙ ሴቶች የሆድ መነፋት እና እንደዚህ ከበሉ በኋላ መወጠር እንደዚህ አይነት ስሜት ሲኖራቸው ምናልባትም ጤና ተቋም ቢሄዱና ተጨማሪ ሕክምና ቢያገኙ የተሻለ ይሆናል ብዬ አስባለሁ።